ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የአርካኑል ኢማን ወይም የኢማን መሰረቶች ትንታኔ በኡስታዝ አቡ ሃይደር ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምናችሁ፣ ሰላም ሰነበታችሁ። የአላህ ሰላምና እዝነት ሁላችንም ባለንበት ይሁን። የዛሬው ክፍል 5 አርካኑል ኢማን ፕሮግራማችን الإيمان بالله عز وجل በጌታ አላህ ማመን በሚለው ርዕስ ስር ነን። አሁንም ሳምንት ስለ ዒባዳ ምንነት ጀምረን ዒባዳ ወይም አምልኮ አላህ ዘንድ ተቀባይነት እንዲኖረው ሊሟሉ የሚገባቸው ሶስት መሰረታዊ መስፈርቶች ሙስሊም መሆን፣ ስራን በኢኽላስ ለአላህ ብቻ ማድረግና የምንሰራውን ስራ በኢትባዕ የነብዩን ፈለግና ሱና የተከተለ ሊሆን ይገባዋል በሚለው የተወሰነ ቆይታ አድርገን ነበር ኢንሻአላህ። ከዛ ቀጣዩን ክፍል ዛሬ እንመለከታለን። ለዛሬ የምናየው ደግሞ አጠር ባለ መልኩ ከዚሁ ከዒባዳ ዘርፍ ሳንወጣ የዒባዳ አይነቶች የሚለው ነው። የዒባዳ አይነቶች ጠቅለል ባለ መልኩ በሶስት ወይም በአራት ከፍለን ልናያቸው እንችላለን። ዒባዳ ብዙ ዘርፎች አሉት። በንግግር፣ በእምነት፣ በተግባር፣ በገንዘብ የሚፈጸሙ ብዙ አይነት የአምልኮ ዘርፎች አሉ። ያው ባለፈው ፕሮግራማችን ላይ እንዳየነው አላህ የሚወደው የሚፈልገው ማንኛውም ነገር በጠቅላላ መፈጸሙ ዒባዳ ተብሎ ይሰየማል ካልን የዒባዳ አይነቶች አሁን ገር እንዲሆንልን መንገዶቹን ሶስት ወይም አራት አይነቱን አጠር ባለ መልኩ እናያቸዋለን። ከነዚህም መካከል አንደኛ ዒባዳቱን ኢዕቲቃድያ ወይም ዒባዳቱን ቀልብያ፣ በእምነት የሚፈጸሙ በልብ የሚሰሩ የዒባዳ ዘርፎች አሉ። ልብ ብቻ የሚከውናቸው ምላስ የማይናገረው ሆኖ ሰውነት የማይሰራው ሆኖ ልብ ላይ ብቻ የሚቀመጥ የዒባዳ ዘርፍ አለ። ይሄ አንደኛው አይነት የዒባዳ ዘርፍ ይባላል። በእምነት ወይም በልብ የሚፈጸሙ። ምሳሌ ሲባል اعتقاد أن لا إله إلا الله وأن محمدا رسول الله عليه الصلاة والسلام አንደኛ ምሳሌ ይሄ ነው። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አምኖ መቀበል፣ ነብዩ መሐመድ عليه الصلاة والسلام የአላህ መልእክተኛና የነቢያቶች ሁሉ መደምደሚያ መሆናቸውን አምኖ መቀበል ልብ የሚፈጽመው ኃላፊነት የወሰደበት የዒባዳ ዘርፍ ነው። ምንም አይነት ጥርጣሬ ባልተቀላቀለበት በእውቀት ጎዳና ላይ ተመርኩዞ ልብ የአላህን ጌትነት የእሳቸውን ነብይነት የማመን ኃላፊነት አምኖ የመቀበል ኃላፊነት ተጥሎበታል ማለት ነው። ቁርአን በሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ أعوذ بالله من الشيطان الرجيم فاعلم أنه لا إله إلا الله፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። እውቅና መስጠት ደግሞ አንድን ነገር አምነህ ስትቀበለው ነው ማለት ነው። እወቅ። ወስተግፊር ሊዘንቢክ፣ ከዛም ለስህተትህ ምህረትን ለምን ጠይቅ ይላል። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አምኖ መቀበል የልብ ስራ ነው። እንዲሁም ነቢያችን አለይሂ ሰላቱ ወሰላም የአላህ መልእክተኛና የነቢያቶች ሁሉ መደምደሚያ መሆናቸውን ቁርአን በሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ወላኪን ረሱላላህ፣ ነገር ግን የአላህ መልእክተኛና ወኻተመ ነቢይን የነቢያቶች ሁሉ መደምደሚያ ነው። ወካነ አላሁ ቢኩል ሸይኢን ዓሊማ፣ አላህ በሁሉ ነገር አዋቂ ጌታ ነውና ይላል። ስለዚህም እሳቸው የነቢያት መደምደሚያ መሆናቸውን አምነን ልንቀበል ይገባናል። ልብ ከሚፈጽማቸው የዒባዳ ዘርፎች አንዱ ይሄ ነው።
ሁለተኛ ምሳሌ ከተባለ ደግሞ መሐበቱላሂ ዐዘ ወጀል፣ ጌታ አላህን መውደድ፣ መልእክተኛውን ነብዩ ሙሐመድን ዐለይሂ ሰላቱ ወሰላም መውደድ፣ ነቢያትን በአጠቃላይ መውደድ፣ ሙእሚኖችን መውደድ። ሑብ ዒባዳ ነው ካልን ይህንን ዒባዳ ማን ነው የሚሰራው ከተባለ ልብ የሚፈጽመው የዒባዳ ዘርፍ ተብሎ ይቆጠራል። አማኝ ሁሌም አላህን ይወዳል። ቁርአን በሱረቱል በቀራ 126 ላይ ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዛ ያመኑ ሰዎች ጣዖታውያን ለጣዖታቸው ካላቸው ፍቅር በላይ አማኞች ለአላህ ያላቸው ፍቅር እጅግ የበረታ ነው በማለት ይናገራል። ስለዚህም አላህን መውደድ በልብ ከሚፈጸሙ የዒባዳ ዘርፎች ነው ማለት ነው። ሶስተኛ አሁንም ልብ ከሚፈጽማቸው የዒባዳ ዘርፎች አልኸውፉ ሚን አላህ ዐዘ ወጀል ወኸሽየቱሁ መዐ ረጃዒ ወጠመዒ ፊ ረሕመቲህ፣ አላህን መፍራት የእሱን ራሕመትና እዝነት ተስፋ ከማድረጋችን ጋር የእሱን ስጦታ ከመከጀላችን ጋር አላህን ፈርቶ መገኘት፣ ይህም ልብ የሚሰራው የዒባዳ ዘርፍ ነው። ጌታ አላህን በሩቁ ልንፈራው ይገባል። አላህን መፍራት ዒባዳ ነውና። ስለዚህም በቁርአን ላይ ሁሌም ሲናገር ጌታ አላህ ፈተቁኒ ያ ኡሊል አልባብ ይላል። አእምሮ ያላችሁ ልቦና ያላችሁ ባሮቼ ሆይ እኔን ብቻ ፍሩኝ። ወኢያየ ፈተቁን ወኢያየ ፈረሃቡን፣ እኔን ተጠንቀቁኝ፣ እኔን ፍሩኝ እያለ ልንፈራ የሚገባው ጌታ አላህን መሆኑን ይነግረናል። እሱ በእኛ ላይ አንድ ነገር ማድረግን ከፈለገ ፈቃዱ ከመፈጸም ሊከላከል የሚችል ሌላ ኃይል ስለሌለ የትም ስፍራ ሆነን አላህን መፍራት አለብን። ነቢያችን عليه الصلاة والسلام اتق الله حيثما كنت፣ አላህን የትም ስፍራ ሆነህ ፍራው ብለዋል። ስለዚህ የትም ቦታ ሆነን ጌታ አላህን በልባችን በውስጣችን ልንፈራው ይገባል። መፍራት በራሱ ዒባዳ ነው። አራተኛ፣ እንደው ይሄን በአራት ላቁመው፣ እጅግ ብዙ ምሳሌ መስጠት ይቻላል፣ እንድንግባባበት ነው። አተወኩሉ ዐለ ላህ ዐዘ ወጀል ወልኢስቲዓነቱ ቢሂ፣ በአላህ ላይ መመካት በሱም መታገዝ፣ ልባችንን አላህ ላይ ማድረግ ማለት ነው። የልብ ድጋፍን በጌታ አላህ ላይ ማድረግ ለዱንያም ሆነ ለዲን ጉዳያችን የሚጠቅመንን ነገር ለማግኘትና የሚጎዳንን ነገር ከላያችን ላይ ለማንሳት ለመከላከል አላህ ላይ መመካት ያስፈልገናል። ምክንያቱም አላህ ራሱ ምን ብሎናል? በሱረቱ ጠላቅ ቁጥር 3 ላይ ወመን የተወከል ዐለ አላህ ፈሁወ ሐስቡህ፣ በአላህ ላይ የሚመካ ሰው አላህ ለዚህ ሰው በቂው ነው ብሎናል። ጌታ አላህ በቂያችን ከሆነ ዐለላሂ ተወከልና ልንል ይገባናል። በአላህ ላይ ተመካን ማለት ነው። ነገሮችን ሁሉ ስናንቀሳቀስ በራሳችን ኃይል ሳይሆን ላ ሐውለ ወላ ቁወተ ኢላ ቢላህ፣ ከስፍራ ወደ ስፍራ መንቀሳቀስ ብልሃትም ሆነ ችሎታ የለንም በአላህ ካልሆነ በስተቀር እንላለን። ስለዚህም ከልባችን በአላህ ላይ ልንመካ ያሰብነው ነገርን ሁሉ አላህ ሊያሳካልን እንደሚችል ውስጣችን አምኖ ሊቀበል ግድ ነው። በአላህ ላይ መመካት ዒባዳ ነውና እንዲሁም የመሳሰሉ ተግባራቶች ማለት ነው። የልብ ዘርፍ በዒባዳ የሚፈጸሙ በእምነት የሚፈጸሙ የዒባዳ አይነቶች፣ በልብ የሚሰሩ የአምልኮ ዘርፎች ማለት ነው። ምሳሌውን በዚህ ላቁመውና ወደ ሁለተኛው ክፍል ልግባ። ሌላው ሁለተኛው አይነት ዒባዳ ዒባዳቱን ቀውልያ ይባላል። በንግግር የሚፈጸሙ ምላስ የሚከውናቸው የዒባዳ ዘርፎች ደግሞ አሉ። ልክ ልብ የተሰጠው የሥራ ዘርፍ እንዳለ ሁላ አንደበታችን ምላሳችን የሚገልጻቸው የዒባዳ ዘርፎች አሉ። ከነዚህ መካከል አንደኛ አኑጥቁ ቢሸሃደተይን፣ ሸሃደተይንን መናገር የመጀመሪያው። የአንድ ሰው ሙስሊምነት የሚረጋገጠው በልቡ ያመነውን በምላሱ ሲመሰክር ነው። ዲዳ ካልሆነ በስተቀር ዑዝር የለውም ማለት ነው። ስለዚህም ዲዳ ያልሆነ ሰው ላኢላሃ ኢላላህ ሙሐመዱን ረሱሉላህ የምትለዋን የምስክርነትን ቃል በመናገር ከኩፍር ጨለማ ወደ ኢስላም ብርሃን መውጣት ይችላል። ዲዳ ከሆነ ግን ያንን የሚያመላክት ነገር በልቡ ከገለጸውና ከተቀበለው በቂው ነው። ምክንያቱም ማዕዙር ነውና ዑዝር አለው። አንደበት ላለው ሰው ግን ሸሃደተይን መናገር ራሱ ዒባዳ ነው። ሁለተኛ ዚክሩላህ ዐዘ ወጀል ወተስቢሕ ወልኢስቲግፋር፣ አላህን ማወደስ፣ አላህን ማውሳት፣ ከጎደሎ ባህሪያት ጌታችንን ማጥራት፣ ኢስቲግፋር ማብዛት ምላስ የሚከውናቸው የዒባዳ ዘርፎች ናቸው። ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር የመሳሰሉ ዚክሮችን ማለት። ምክንያቱም አላህ ሱረቱል አሕዛብ ቁጥር 41 እስከ 42 ባለው ላይ ያ አዩሃ الذين آمنوا اذكروا الله ይላል። እናንተ በጌታችሁ አላህ ያመናችሁ ሆይ ጌታችሁን አላህን አውሱት፣ አትርሱት፣ ዚክራን ከሲራ ብዙ የሆነ ማውሳትን፣ ወሰቢሑሁ ከጎደሎ ባህሪያትም አጥሩት፣ ቡክረተን ወአሲላ በንጋቱም ሆነ በምሽቱ ክፍል ሱብሃንአላህ እያል። ስለዚህ ጌታችንን በተለያዩ አይነት ዚክሮች በአንደበታችን ልንዘክረው፣ ልናወሳው፣ ልናወድሰው ይገባል። ሱብሃንአላህ ማለት አላህ ከጎደሎ ባህሪያት የጠራ ነው ማለት ነው። አልሐምዱሊላህ ማለት ምስጋና የሚገባው ለእርሱ ለጌታችን አላህ ብቻ ነው። ላኢላሃ ኢላላህ ማለት ከሱ በስተቀር አምልኮ የሚገባው ሌላ የለም። አላሁ አክበር ማለት ደግሞ አላህ ከሁሉ በላይ ታላቅ ነው ማለት ነው። ሌሎችም እንደዚሁም ዚክሮች። ሶስተኛ ደግሞ አሁንም ምላስ ከሚፈጽማቸው የዒባዳ ዘርፎች አዱዓኡ ወልኢስቲጋሳ፣ አላህን መማፀንና የእርዳታ ጥየቃን ማቅረብ። ዱዓ ዒባዳ ነው። በሩቁ ልንማጸነው ልንለምነው የሚገባው ከአላህ በስተቀር ሌላ ማንም የለም። ስለዚህም ያ ረብ ብለን በአንደበታችን አላህን መለመን መማጸናችን ራሱ ዒባዳ ነው። አጊስኒ በማለት ደግሞ ጌታችን አላህ ሆይ በመለኮታዊ እጅህ የእርዳታ ኃይልህን ዘርጋልኝ በማለት እርዳታን መጠየቃችን ከጌታችን ይሄም ምንድነው? ዒባዳ ነው። ስለዚህም አላህን ልንማጸነው ልንለምነው እርዳታን ከሱ ብቻ ልንሻ ይገባናል። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላሂ አሐዳ ብሎናል። መስጂዶች ሁሉ የአላህ ናቸውና ከአላህ ጋር ሌላን አካል አትጥሩ፣ ሌላን አካል አብራችሁ አትገዙ፣ እኔ ቅርብ ነኝ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ብሏል። ባሪያዬ ስለኔ በጠየቀህ ጊዜ እኔ ቅርብ መሆኔን ንገርልኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የለማኝን ልመና በለመነኝ ጊዜ እሺ እላለሁ እቀበላለሁ። እንድቀበላችሁ ግን ፈልየስተጂቡ ሊ ወሊዩእሚኑ ቢ፣ እነሱም ለምላቸው ነገር እሺ ይበሉኝ በእኔም ጌትነት ይመኑ ብሏል። ለዓለሁም የርሹዱን ቅኑን ጎዳና ይመሩ ዘንዳ። ስለዚህም አላህን መማፀን አላህን እርዳታ መጠየቅ ይገባናል። አራተኛ ደግሞ በስሙ መማል። የምንምለው በጌታችን አላህ ስም ነው። እናቴ ትሙት አባቴ ይሙት፣ አይኔን ግንባር ያደርገው፣ ከእንትና ስጋ ይነጥለኝ የመሳሰሉ ነገሮች ሁሉ ትንሹ ሽርክ ውስጥ ይከተናል። ወደፊት ስለ ሽርክ ስናይ እናነሳው ይሆናል። ሙስሊም በአላህ ስም እንጂ በማንም አይምልም። ወላሂ ቢላሂ ወተላሂ ወረበል ካዕባ እያልክ በጌታህ ስም ብቻ ነው ልትምል የሚገባው። እንደዚሁም ወደ አላህ መንገድ መጣራት አምስተኛ ምሳሌ ማድረግ ይቻላል። አዳዕወቱ ኢለላህ ሰዎችን ወደ አላህ መንገድ መጣራት፣ ወልአምሩ ቢልማዕሩፍ በመልካም ማዘዝ፣ ወነህይ ዐኒል ሙንከር ከመጥፎ ነገር ደግሞ መከልከል ምላስ የሚፈጽመው የዒባዳ ዘርፍ ነው። ስለ አላህ ማንነት ሰዎችን ካስተማርክ፣ ወደ አላህ ዲን ሰዎችን ከተጣራ፣ አላህ ያዘዘውን መልካም ነገር እንዲፈጽሙ ካዘዝካቸው፣ የከለከልከውን መጥፎ ነገር ደግሞ እንደዚሁ እንዲርቁ ካስጠነቀቅካቸው በአንደበትህ በምላስህ ዒባዳ ፈጽመሃል ማለት ነው። ዒባዳ ፈጽመሃል ነው። ሌሎችም እንደዚሁ ብዙ ነገሮች አሉ። ሶስተኛው አይነት ዒባዳ ዒባዳቱን አመልያ፣ በስራ የሚገለጽ በሰውነት አካላችን የምንተገብረው ዒባዳ ደግሞ አለ። አካላችን የሚፈጽመው ምሳሌ አንድ ኢቃመቱ ሶላት፣ አምስት ወቅት ሰላት ደንቡንና ስርዓቱን ጠብቆ መስገድ። ደንቡንና ስርዓቱን ጠብቆ መስገድ ሰውነታችን የሚፈጽመው የዒባዳ ዘርፍ ነው። በተጨማሪም ነፍል የሆኑ ተወዳጅ ሱና ሶላቶችን ከፊትና ከኋላ ያሉትንም እንደዚሁ ደግሞ ሰውም ረመዳን የረመዳንን ወር መጾም፣ የረመዳንን አንድ ወር ሙሉ መጾም አሁንም ሰውነት የሚፈጽመው ነው። ሐጁል በይት የአላህን ቤት ሐጅ ማድረግ ሰውነታችን የሚፈጽመው ነው። አልጂሃዱ ፊ ሰቢልላህ በአላህ መንገድ ጠላትን መታገል የአላህን ዲን የበላይ ለማድረግ ከኩፍር ኃይሎች ጋራ የሰዎችን ነፃነትና የሰዎችን መብት ለማጎናጸፍ ዲኑን የበላይ ለማድረግ የሚደረግ ትግል በጠቅላላ ሰውነት የሚፈጽማቸው የዒባዳ ዘርፎች ተደርገው ይቆጠራሉ። ሌሎችም እንደዚሁ ማለት ነው። አራተኛውና የመጨረሻው ያው አብሮ ቢካተትም ለብቻው ነጥሎ ለማውጣት ዒባዳቱን ማልያ በንብረት በገንዘብ የሚፈጸሙ ዒባዳ ወይም የአምልኮ ዘርፎች አሉ። ፍራንክ በመስጠት ብቻ የሚከወኑ إيتاء الزكاة፣ ዘካን ማውጣት፣ ለሚገባው አካል መስጠት፣ ከሀብታሞች ተይዞ ለሙስሊም ድሃዎች ለሚገባቸው ስምንት group ለተባሉት ሱረቱ ተውባ ላይ ለተጠቀሱት አሳልፎ መስጠት በገንዘብ ዒባዳ መፈጸም ይቻላል። የአላህን ቤት መገንባት እንደዚሁ በገንዘብህ፣ የተራቡ ሰዎችን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ ሌሎችንም አላህ የሚወዳቸው መልካም ተግባራቶችን በኢኮኖሚ በገንዘብህ ሐላል በሆነው ንግድህ ማድረግ በራሱ ዒባዳ ነው። ስለዚህ ዒባዳ ብዙ ዘርፎች አሉት። አላህ በእያንዳንዱ ዘርፍ ፈጽመን ተጠቃሚ ከሚሆኑ መልካም ባሮች ያድርገን። ኢንሻአላህ ቀጣዩን ክፍል በቀጣዩ እንመለከተዋለን። ወሰላሙ አለይኩም።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።